በኢትዮጵያ ባለፉት 6 የለውጥ ዓመታት በኢኮኖሚ፣ በፍትህ፣ በሳይንስና ቴክኖሎጂ፣ በትምህርት እንዲሁም በሲቪል ሰርቪስ ዘርፉ ሀገር የሚያሻግሩ የሪፎርም ስራዎች ተከናውነዋል። በዘርፉ ተግባራዊ የተደረጉ የለውጥ ስራዎች ችግርን ተቋቁሞ ዘላቂ እድገትን ማረጋገጥ ያስቻለ ውጤት ያስገኙም ናቸው። በኢኮኖሚው መስክ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነት ችግርን መቀነስ፣ የውጭ ንግድ ሚዛንን ማስተካከል ላይ የተወሰዱ እርምጃዎች ውጤት አስመዝግበዋል። ተግባራዊ የተደረጉ የገንዘብ ፖሊሲ ማሻሻያዎች፣ የብድርና የዕዳ ጫናን ለመቀነስ የተከናወኑ ተግባራት ስኬታማ መሆናቸው የታክስ ፖሊሲውም የመንግስት ገቢ እንዲጨምር አድርጓል። ኢትዮጵያ ባለፉት ዓመታት በሀገር ውስጥና በዓለም አቀፍ ደረጃ ያጋጠሙ ችግሮችን ተቋቁማ ያከናወነቻቸው የለውጥ ስራዎች አስደናቂ መሆናቸውን የዓለም አቀፍ ተቋማት የስራ ኃላፊዎች ይናገራሉ።
We welcome the decision 6 years ago to move into a new phase of reforms.
የሚገርም ለውጥ አይተናል። ባለፉት 6 ዓመታት በእነዚህ ጊዜያት ምንም እንኳን ኮቪድ፣ የዩክሬን ጦርነት ጫና አሳድረውባት ቢቆዩም ኢትዮጵያ በያዘችው የሪፎርም ስራ ትልቅ ስኬት መመዝገቡን ተመልክቻለሁ።
COVID-19 pandemic, domestic conflict.
ኢትዮጵያ ሪፎርም የጀመረችበት ወቅት አስቸጋሪ ነበር። የኮቪድ-19ን ጨምሮ ዓለም አቀፍ የፋይናንስ ችግር ያጋጠመበት ጊዜም ነበር። ይሁን እንጂ ጠንካራና አስተማማኝ የፋይናንስ ስርዓትን ለመገንባት መሰረት የጣለችበት፣ ለኢኮኖሚና ለኢንቨስትመንት ማደግ ታሪካዊ ጊዜ ሆኖላታል።
The social, political, economic, and service delivery reforms that you have launched over the last 6 years.
በማህበራዊ፣ በፖለቲካዊና በኢኮኖሚያዊ እንዲሁም በአገልግሎት ዘርፉ ተስፋ ሰጪ የሚባል የሪፎርም ስራዎችን ተመልክተናል። ሀገሪቱን ወደ ተሻለ ደረጃ የሚያሻግር ግዙፍ የማክሮ ኢኮኖሚ ማሻሻያም ተደርጓል። ይህ ደግሞ ከኢትዮጵያ ጋር ለምናደርገው የልማት ስራ እምነት የሚጥልና ኢትዮጵያ የጀመረችውን የብልጽግና ጉዞ እንድንደግፍ የሚያደርግ ነው።
የኢትዮጵያ መንግስት የማክሮ ኢኮኖሚውን ለማረጋጋት፣ ለስራ ዕድል ፈጠራ፣ የዋጋ ግሽበትን ለመቆጣጠርና የውጭ ምንዛሬ እጥረትን ለመቅረፍ የሚያስችሉ የሪፎርም ስራዎችን ሰርቷል። ይህም ለተመዘገበው ምጣኔ ሀብታዊ እድገት ስኬት ቁልፍ ሚና መወጣት አስችሏል።
The goal of the reform agenda has been to create a open, competitive economy with a strong private sector.
ከሪፎርሙ እንደተመለከትነው የማክሮ ኢኮኖሚው ዋና ዓላማ የግሉን ክፍለ ኢኮኖሚ ተወዳዳሪና ጠንካራ ማድረግ፣ በተለይም ከፍተኛ የኢኮኖሚ እድገት በማስመዝገብ የስራ ዕድል መፍጠርና የዜጎችን ገቢ ማሳደግ ነው። በአጠቃላይ የፋይናንስ ዘርፉን ዓለም አቀፍ ተወዳዳሪና ዘመናዊ ለማድረግ መሰራቱንም ተመልክተናል። ይህ ደግሞ ዓለም አቀፍ የፋይናንስ ተቋማትን ድጋፍ ይፈልጋል።
Reforms are the best chance to build resilience to shocks.
ሪፎርሙ በጣም ጥሩ እድል ነው። የፋይናንስ አቅምን ለማሳደግ፣ መሰረተ ልማቶችን ለማሟላትና የዜጎችን ሕይወት ለመቀየር ትልቅ እድል ነው። እናም በኢትዮጵያ ትልቅ ተስፋ ይታየኛል።
When it comes to reforestation through the Green Legacy globally.
በዲጂታላይዜሽን፣ በአረንጓዴ አሻራና መሰል መስኮች የታዩ ትልልቅ ተግባራት አሉ። የኢትዮጵያ ካፒታል ገበያ መመስረት ለፋይናንስ እንቅስቃሴና ለኢንቨስትመንት ትልቅ ሚናም ተጫውተዋል። በሁሉም ዘርፎች ማለት በሚቻል ደረጃ ብዙ መሻሻሎችን ተመልክተናል።
በኢትዮጵያ ባለፉት የለውጥ ዓመታት ተግባራዊ የተደረጉ የሪፎርም ስራዎች ቀጣይነት ያለው ኢኮኖሚያዊና ማህበራዊ ለውጥ ማምጣት የቻሉ መሆናቸው በተጨባጭ ታይቷል። ይህም ዓለም አቀፍ የፋይናንስ ተቋማት ከኢትዮጵያ ጋር እንዲሰሩ የሚያበረታታ ሆኗል።
This reform will alleviate the acute shortages of foreign exchange that previously existed.
በጣም ትልልቅ የሪፎርም ስራዎች መከናወናቸውን ተመልክቻለሁ። በተለይ አንድ ሀገር ለማደግ የሚያስፈልጋት ኢኮኖሚው ላይ ነው። በዚህ ረገድ ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ በመግባት ገበያ መር የውጭ ምንዛሬ ጀምራለች። ይህ ደግሞ ገቢና ወጪ ንግድን እንዲሁም ኢንቨስትመንትን በማሳደግ ትልቅ ሚና አለው። በቃ የኢትዮጵያ ነገ ብሩህ እንደሚሆን እገምታለሁ። የአይኤምኤፍ የድጋፍ ፕሮግራሞች ይኖራሉ። ይህ ፕሮግራም ለ4 ዓመታት የሚቆይ የብድር አገልግሎት ሲሆን 3.4 ቢሊዮን ዶላር ሲሆን ይህ እንግዲህ ከዓለም ባንክ ጋር በመሆን የበጀት ድጋፍ ነው። ይህ ደግሞ ለኢትዮጵያ መልካም እድል ነው።
Development partners can continue to complement some of the important mitigating measures of the reforms.
ይሄ የማክሮ ኢኮኖሚ ሪፎርም ብቻ አይደለም፣ የማህበራዊ ሪፎርምም ነው። ሴፍትኔት ሲቪል ሰርቪስ ብቻ በሁሉም መስኮች የተመዘገቡ ስኬቶች አስደናቂ ናቸው። እኛም ከኢትዮጵያ መንግስት ጋር መስራታችን ደስ ያሰኘናል።
Colleagues have all underscored the 6 years journey
በእኛ ምልከታ በእነዚህ ዓመታት የተመዘገቡ ስኬቶች በመሪዎች ብቃት የመጡ ናቸው ብለን እናምናለን። ህልም ያለው፣ ለለውጥ የተነሳ መሪ ሲኖር እንደዚህ አይነት ለውጦችን መመልከት የሚጠበቅ ነው። በእርግጥ ለለውጡ የህብረተሰቡ ሚና ትልቅ መሆኑን እናምናለን። ቢሆንም የመሪውን ብቃት ያሳያል። ሌሎች ሀገራት ከኢትዮጵያ በርካታ ትምህርቶችን መውሰድ ይኖርባቸዋል። እንዴት ሀገሪቱ ጠንክራ ሰርታ ለስኬት እንደበቃች፣ በአስቸጋሪ ጊዜያት እንዴት መሻገር እንደሚቻል፣ እንዲሁም ለዜጎች እንዴት የስራ ዕድልንና ገቢን መፍጠር እንደሚቻል ምሳሌ መሆን ትችላለችና ሁሉም ከኢትዮጵያ ትምህርት ሊወስድ ይገባል።
በኢኮኖሚው መስክ የኑሮ ውድነት ችግርን ለመቀነስና የውጭ ንግድ ሚዛንን ማስተካከል ላይ የተወሰዱ እርምጃዎች ውጤት አምጥተዋል።